ሰላም አለይኩም ወረህመቱላህ ወበረከቱ። ውድና የተከበራችሁ የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ቀለል ባለች መልኩ ሰሊግ ነው የምሰራው። ሁሉንም እስከ መጨረሻው ተከታተሉኝ። በጣም ቀለል ያለ ነው። ዶሮዬን እዚህ ጨምሬያለሁ፣ ግማሽ ዶሮ ማለት ነው። ጥጃ አለሁኝ። ቀለል ቀለል አድርጌ ነው የሰራሁት፣ ብቻ ብዙም process አላበዛሁም ማለት ነው። ከዛ ደረቅ ቅመሞችን እጨምራለሁ። ورق غار፣ كزبرة፣ فلفل أسود፣ ከሙን፣ هيل፣ ቅርንፉድ ያላችሁን ደረቅ ቅመሞች እንደዚህ ትጨምራላችሁ። ከሙን፣ كزبرة፣ فلفل أسود፣ هيل፣ ቅርንፉድ እነሱን እጨምራለሁኝ። አሪፍ ናቸው እነዚህ ደረቅ ቅመሞች ማለት ነው። እነዚህን ከጨመርኩኝ በኋላ ውሃ ጨምራለሁኝ። ቀይ ሽንኩርትም ይጨመራል። እንደዚህ ሰንጠቅ ሰንጠቅ አድርጋችሁ ብዙም ባታሳንሱት ችግር የለም ማለት ነው። የሚጠቅመን ነገር የለም፣ ጣዕሙ ብቻ ስለሆነ ማለት ነው። ቀጣይ ነጭ ሽንኩርት፣ ነጭ ሽንኩርትም አታብዙ። ነጭ ሽንኩርት ከሰሊግ ሲጨምሩት ግንን ነው የሚለው፣ በጣም ያስጠላል። ሁለት ሶስት ፍሬዎች እኔ እንደጨመርኳቸው ማለት ነው። እኔ ሶስት ነው የጨመርኩት። ጣዕሙም አሪፍ ነው፣ አልገነንም ማለት ነው። ቀጣይ የፈላ ውሃ አለኝ። የፈላ ውሃዬን ጨመርኩኝ ማለት ነው። ቅልል ባለች መልኩ ነው የሰራሁት። በተለይ ለልጆች ስትሰሩ እንደዚህ ፈጠን አድርጋችሁ በዚሁ በትንሽ ነገር መስራት ይቻላል ማለት ነው። እንደዚህ አድርጌ አፈላዋለሁ፣ በደንብ አበስለዋለሁኝ ማለት ነው። ብስል አድርገዋለሁኝ። እንደዚህ የፈላ ነው፣ ግን ዶሮ ትንሽ ቀዝቀዝ ያለ ስለሆነ ቶሎ እንትን አላለም። ዞሮ ያው አበስለዋለሁኝ ይሄን እንደዚህ አድርጌ ማለት ነው። ቀጣይ ያበሰለልኝ በኋላ እንደዚህ አጠለዋለሁ። ጥቅጥቅ ባለውን ፊት ማጥለል ማለት ነው። በጣም ያቃጥላል ውሃው። ጥቅጥቅ ባለውን ፊት እንደዚህ አጠለልኩት ማለት ነው። አያችሁ ሽንኩርቴ ብትንትኑ ወጥቷል፣ ግን ወንፊቱ ጥልል ያደርገዋል ማለት ነው። እንደዚህ ካጠለልኩኝ በኋላ ሩዛችሁን በደንብ ጠቡት። ልክ ሀገራችን አተር ወጥ ልንሰራ ስንል በደንብ እንደምናጥበው ማለት ነው። በደንብ ጠቡት ማለት ነው። አሁን ሩዜን እጨምራለሁኝ ማለት ነው። ሩዝ መስር የሚባለው እሱን ነው የምንጨምረው። ውሃው ደፍረስ ያለ ይመስላል። ቅመሞቹ ናቸው እንደዚህ ያደረጉ ማለት ነው። አሪፍ ነው። እንትኑ ሲበስል ግን عادي normal ነጭ ነው ማለት ነው ሩዙ ሲዋሃድ። እና የተጠቀምኩት ሩዝ ይሄ አንዳንድ አዳዲስ እህቶች ካላችሁ ይሄ ነው ሩዝ ማለት ነው። ሩዝ መስር ማለት ይሄ ነው። ሰሊግ የሚሰራበት ወረቀቱ ነው ይሄ። ስለጨረስኩ ነው ይሄን። ይሄ ወረቀቱ ነው፣ ሩዝ መስር ይባላል። የዚህ አይነቱን ሩዝ ነው የተጠቀምኩት ማለት ነው። 5 ኪሎ ነበር ማሻላ ጨረስኩኝ ማለት ነው። እና እንደዚህ ሩዙን ደግሞ ካበሰልኩ በኋላ እዚህ ጋር ወደ ወተት መጨመሩ መጥቻለሁ ማለት ነው። ውሃውን እንደዚህ ከጨረሰ በኋላ እሳቱን ቀንሼ ነው ያበሰልኩት። ከዛ እንደዚህ ከበሰልኩኝ በኋላ ኒዶ ወተት ያላችሁን ባውደራ ወተት ማለት ነው። እሱን በጥብጬ እጨምርበታለሁ ማለት ነው። እኔ ኒዶን የተጠቀምኩት። ኒዶውን እንደዚህ እጨምራለሁኝ። በደንብ አድርጌ እንዲዋሃድ አድርጋችሁ እሹት ማለት ነው። በደንብ ወተቱና ሰሊጉ እንዲዋሃድ ማለት ነው። በደንብ እሽት አድርጋችሁ ተጠቀሙት። አሪፍ ነው ሲዋሃድ ማለት ነው። እንደዚህ አድርጌ አማስዬ በደንብ ጨርሻለሁ። ያው እንደምታዩት ፈጠን ፈጠን እያደረኩ ነው ሁሉንም ለየብቻው። ጨው እንዳረሱ ጨው ጨምሬያለሁኝ። ገና ከውሃው ነው። ሰሊግ ደግሞ ብዙ ጨው አይወድም ማለት ነው። ጨው ብዙም አይጨመርም፣ ትንሽ ነው የሚጨመረው ሰሊግ ማለት ነው። ያን ያክል እንትን አይልም። በነገራችን ላይ ዶሮውን አውጥቻለሁ፣ ዶሮዬን አውጥቻለሁ ማለት ነው። ሳላሳያችሁ ዶሮውን አውጥቼዋለሁ oven ውስጥ ለመጨመር ማለት ነው። እንደዚህ ካደረኩኝ በኋላ ጨረስኩኝ ማለት ነው። በደንብ አዋህጀዋለሁ ከምነግራችሁ በላይ። አሁን እዚህ የቀቀልኩትን ዶሮ አውጥቼው ስለነበር ነው ማለት ነው። ሳወጣው ስላላሳየኋችሁ ያው ግማሽ ዶሮ ነበር፣ ሲበስሉ ተለያይተው ነው ማለት ነው። ዶሮዬ እንደዚህ አድርጌ oven ውስጥ ቅመሞችን ጨማምሬ Oven ውስጥ ጨምሬ ነበር፣ በስሎልኛል ማለት ነው። አሁን ይሄ ሽንኩርቱ አስፈላጊ ከሆነ ነው እንጂ ካልሆነ ምንም አያስፈልግም ማለት ነው። እኔ ግን ሴቶቹ ትልቆቹ ስለሚፈልጉ ነው እንጂ ልጆቹ አይፈልጉም እንደዚህ ኪሽና ማለት ነው። ለሚያስፈልገው ሰው እንደዚህ ያማስላችሁ ኪሽናችሁን ቅመማ ቅመሞችን ላይ መጨመር ማለት ነው። ይሄ ዶሮሪ አይደለም፣ ግዴታ አይደለም፣ እንደፈለጋችሁ አድርጋችሁ መስራት ይቻላል። ዋናው የሰሊጉን አሰራር አይታችኋል ማለት ነው። መልካም ጊዜ። አመሰግናለሁ።